ሰላም ለእናንተ ይሁን። ለ2015 ዓመተ ምህረት ለአዲሱ ዓመት እንኳን በሰላም አደረሳችሁ። ጌታ ቢፈቅድና ብንኖር ለ2015 እንዲህ ብናቅድስ? በአገልጋይ ብርሃኑ ታምራት ተጻፈ። በምሕረቱ የጠበቀንና ወደ 2015 ዓመተ ምህረት በሕይወት ያሻገረን አምላክ ያህዌ የተባረከ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር በእኛና ለእኛ የዘላለም እቅድና ሀሳብ አለው። በሰው ልብ ብዙ ሀሳብ ቢኖርም የእግዚአብሔር ሀሳብ ነው የሚፈጸመው። ከእግዚአብሔር በታች እንደ ብርሃን ልጆች እቅድ እናቅዳለን። ስለዚህም እግዚአብሔር ቢፈቅድና በሕይወት ብንኖር ለ2015 እንዲህ ብናቅድስ? አንደኛ፣ መጽሐፍ ቅዱስን አንብቤ ጨርሳለሁ። ስለዚህ ከመስከረም 1 ጀምራለሁ። ሁለተኛ፣ ቋሚ የጸሎት ሰዓት መድቤ ቢያንስ በቀን ሁለቴ በአምላኬ ፊት እሆናለሁ። ሶስተኛ፣ በተደጋጋሚ የምወድቅበት ኃጢአት ላይ የጸሎትና የምክር እገዛ በማግኘት በጌታ ጸጋ አሸንፈዋለሁ። አራተኛ፣ በክፍት ቦታው ላይ ሞልታችሁ በማስቀመጥ ለእነዚህን ያህል ሰዎች ወንጌል እመሰክራለሁ፣ ከመሰከርኩላቸው ሰዎች ቢያንስ ይህን ያህል እንዲድኑ እተጋለሁ። ቁጥሩን በራሳችሁ መሙላት ትችላላችሁ። አምስተኛ፣ በቤተ ክርስቲያን አባልነት ያልተያዛችሁ ደግሞ በዚህ ዓመት ለቃሉ እውነት ወደምታደላ ቤተ ክርስቲያን አባል ሆናለሁ፣ በአስራት የምታመናለሁ በሉ። ስድስተኛ፣ ቢያንስ በሳምንት አንድ ቀን በጾምና በጸሎት እጋደላለሁ። ሰባተኛ፣ በክፍት ቦታው ላይ ቁጥር በመሙላት እነዚህን ያህል መጽሐፍት አነባለሁ ብላችሁ ማቀድ ትችላላችሁ። ስምንተኛ፣ ድሆችና የተቸገሩትን ከማገኘው ነገር ላይ አስባለሁ። ዘጠነኛ፣ በቤተ ክርስቲያኔ ባወጣችው እቅድና ባዘጋጀችልኝ ፕሮግራም ሁሉ በንቃት እካፈላለሁ። አስረኛ፣ በመጨረሻ ሲንግሎች ፍቅረኛ ያዙ፣ በቂ የመጠናናት ጊዜ የወሰዳችሁ ተጋቡ፣ የተጋባችሁ ውለዱ፣ የልባችሁን መሻት ይፈጽምላችሁ። ስለ ትዳር በማሰብ ግን ልባችሁ አይክበድባችሁ። የሉቃስ ወንጌል ምዕራፍ 21 ከቁጥር 34። ማቀድ ከእቅዳችን ይበልጣል። ኤፌሶን ምዕራፍ 5 ከቁጥር 16 እስከ 17። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መልካም አዲስ ዓመት።